ከመከራዎቹ አንዱ ላለመሆን ለሴት doesn't matter አንድ ላይ ተደራርበን ችግሮቻችንን ባንሸጋገር እንኳን at least be kind። በጣም የሚተማመኑብን ሰዎች አሉ። እኔ እንዳልኩ ሰዎች በተማመኑብኝ ልክ ነው እዚህ የደረስኩት። ምንም እንዲህ እጄን ይዞ ያስተማረኝ ምናምን ሳይሆን የተማመነብኝ በቃ "You can do it, do this, you can do it, do this" የሚሉኝ ሰዎች ናቸው። ከቤተሰቤ ጀምሮ እስካሁን መድረክ ላይ እስከሚያቆሙኝ ሰዎች ማለት ነው። So there are people like that in the world, it's not all bad በቃ የሚለውን ነገር ለራስ ዝም ብለህ ለምሳሌ ቲክቶክህን በሚጠቅምህ ነገር እየሞላህ ነው። በንቶ ፈንቶ ሳይሆን በሚጠቅመው ነገር አልጎሪዝሙ ስለሚያውቅህ የምትፈልገውን ሳታውቀው ከሰዎች ጋር ስታወራ ለካ worthy የሆነ conversation ነው የምታደርገው። ለካ ለሰዎች የምትመክረው ምክር በጣም valuable ነው። ለምን ወደ ጭንቅላት የምታስገባው ነገር ነው ወደ መልሰህ የምታወጣው። So በአካባቢያችን ያሉትን positive environment create ማድረግ፣ toxic ነገሮችን cut off ማድረግ፣ with or without man, with or without friends, with or without people በቂ ነኝ የሚለውን እሳቤ build ማድረግ። Worthiness ለራስ ነው። በማንም ፊት ማንም ያንተን worthiness እንዲለካህ ራሱ መሆን የለበትም። የሴት ልጅ worthiness question ውስጥ ራሱ መግባት የለበትም። As a human being she is worthy, and then as a friend, as a daughter, as a wife, as a girlfriend ምናምን ደግሞ የሚኖራትን ዋጋ ራሷ በፈቃዷ በፍላጎቷ build የምታደርገው ነገር ነው። So by the way ማለት ሴቶችን ቀርበህ ስታወራቸው የሚያሳልፉት ነገር፣ የሚያሳልፉት መከራ በ relationship ሊሆን ይችላል፣ በቤተሰብ ጫና ሊሆን ይችላል፣ በ financial ችግሮች ሊሆን ይችላል። ከመከራዎቹ አንዱ ላለመሆን ለሴት መሞከር፣ ከክብደቶቹ አንዱ ላለመሆን መሞከር። Doesn't matter አንድ ላይ ተደራርበን ችግሮቻችንን ባንሸጋገር እንኳን at least be kind, at least be warm እና be open ለመርዳት፣ compliment ለማድረግ፣ nice ነገሮችን ለመናገር፣ ቀና ነገሮችን ለማድረግ open መሆን። I think እነዛ አይነት ነገሮች worthy ያደርጋሉ ሰውን in general ብዬ አስባለሁ። As a woman, be open to learn። ይሄ conditioning ኡን ብቻ ሳይሆን ሰው የሚሞላንን ሳይሆን ንቅት ቅድም ያልኩ freedom ማለት ነው። Freedom is ይሄ አይንህን እንዲህ ስትገልጠው እና ለእውቀት ራስህን ክፍት ስታደርግ wow ትላለህ። Like the world is a fascinating place.
ምን ያስፈራሻል?
ምን ያስፈራኛል? Oh my goodness፣ በጣም ብዙ ነገር። These days የሚያስፈራኝ ነገር የተሳሳተ spiritual decision ያስፈራኛል። These days እንዳልኩ in recent times፣ በፊት normal ነው ምናምን ብዬ ነበር የማስበው። Lukewarm ነበርኩኝ when it comes to spiritual life ወይም ደግሞ ከሞት በኋላ ስለሚኖረው ህይወት ያን ያህል ብዙ ሀሳብ አልሰጠውም ነበር። አሁን ግን ነገሮችን፣ conversation ኦችን፣ ምኖችን ስሰማ wow, like this is serious፣ በጣም serious የሆነ ነገር ነው። In life ቅድም እንደነገርኩ nothing is that deep። The only thing serious የሆነው ነገር ከሞት በኋላ የሚጠብቀን ነገር ነው ብዬ አስባለሁኝ። እግዚአብሔር በሚያውቀው ማለት እምነት ካለ ወይም ደግሞ የሆነ አይነት ሃይማኖት ተከታይ ከሆንክ ተስፋህ ያ ነው። ተስፋህ ምንድን ነው? ሃይማኖት የሚሰጠን ነገር ተስፋ ነው ብዬ ነው የማስበው። እዚህ ሞተን እንደማንቀር፣ የሆነ ሀገር እንዳለን፣ የምንኖርበት ተስፋ የምናደርገው ነገር እንዳለን ነው። So ያንን ነገር በጥንቃቄ መመርመር፣ በጥንቃቄ ማወቅ በጣም ያስፈልጋል ብዬ አስባለሁ።